بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل على محمد ما فاحت الأزهار وما تناغمت الأطيار وما تعاقب الليل والنهار. اللهم صل على محمد في الأولين وصل عليه في الآخرين وصل عليه في الملأ الأعلى إلى يوم الدين. وبعد، أحبتي في الله، السلام عليكم ورحمة الله وبركاته. ኢንሻአላህ ያው እንደሚታወቀው እኔ አቡ ቁዳማ እባላለሁ። ብዙዎች ምናልባት ማህበራዊ ሚዲያ ታውቁኛላችሁ ብዬ አስባለሁኝ። ኢንሻአላህ ዛሬ በተወሰኑ ደቂቃዎች የተወሰኑ ቁም ነገሮችን አንስተን ለመተዋወስ እንሞክራለን። ኢንሻአላህ በዚህ መልእክት ከእናንተ በስተፊት ራሴን እመክርበታለሁኝ። ባረከላሁ ፊኩም። አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ ወዘኪር ኢን ነፈዐት ዚክራ ይላል። ያንተ ማስታወስ፣ ያንተ ሰዎችን መገሰጽና እነርሱን መምከር የሚጠቅም የሆነ እንደሆነ እንግዲህ እነርሱን አስታውሳቸው፣ ገስጻቸው ሲል አላሁ ስብሓነሁ ወተዓላ ለታላቁ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ይነግራቸዋል። አሕበቲ ፊላህ፣ አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ፣ ነቢዩ ረሕማ ሰለዋቱ ረቢ ወሰላሙሁ ዓለይህ በተከበረው ነቢያዊ ሐዲታቸው በተለያዩ አጋጣሚዎች በርካታ የሆኑ መልካም ስራዎችን እንድንሰራ አዘውናል። ከዚህ ደግሞ በተጨማሪ መጥፎ የሆኑ ነገሮችን እንድንጠነቀቅ አስጠንቅቀውናል። በተለይ ረሱል ዓለይሂ ሰላቱ ወሰላም ከተላኩበት ጊዜ ጀምሮ ህይወታቸው እስካለፈችበት ቅጽበት ድረስ መልካም ነገሮችን ሲጠቁሙ፣ መጥፎ ነገሮችን ደግሞ ሲከለክሉን የቆዩት። አላሁ ስብሓነሁ ወተዓላ እነዛ በርካታ የሆኑ መልካም ስራዎችን የሚሰሩ ባሮች ነገ የውመል ቂያማ ትልቅ የሆነን ሽልማት እንዳዘጋጀላቸው ሲናገር፣ በአንጻሩ ደግሞ እነርዛ መጥፎን ስራ አብዝተው የሰሩ፣ አላሁ ስብሓነሁ ወተዓላ ስሩ ያላቸውን ከመስራት የራቁና የተቆጠቡ ወይም ደግሞ እምቢ ያሉ የሆኑ ሰዎች እጅጉን አስከፊ የሆነን ኪሳራ ነገ የውመል ቂያማ እንደሚከስሩ አላህ ይናገራል። አላህ ይጠብቀን። አላህ ምን አለ? قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة። በል ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ እነዛ እውነተኛ እውነተኛ የሆነ ከሳሪዎች ብሎ ማለት፣ ትልቅ የሆነን ኪሳራ የሚከስሩ ወይም የከሰሩ ሰዎች ብሎ ማለት፣ قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة፣ ራሳቸውንም ቤተሰቦቻቸውንም ወዳጆቻቸውንም የከሰሩ የሆኑ ሰዎች ናቸው። መቼም? ነገ የውመል ቂያማ እንደገና ላትርፍ፣ እንደገና ላንሰራራ ብለህ የማታስብበት ቀን ያ የውመል ቂያማ ዘንዳ ወይም የዛ ቀን የከሰሩ የሆኑ ሰዎች ብሎ ማለት ትልቅ የሆነ ኪሳራ ያጋጠማቸው የሆኑ ሰዎች ናቸው። እዚህም ሲባል እነዛ ብርቅዬ የሆኑ የረሱል ዓለይሂ ሰላቱ ወሰላም ባልደረቦች ዘወትር ረሱል ዓለይሂ ሰላቱ ወሰላምን መጠንቀቅ ያለባቸውን፣ መራቅ ያለባቸውን ነገር አብዝተው ይጠይቁ ነበር። ታላቁ ሰሓቢ ሑዘይፋ ኢብኑል የማን ረዲየላሁ አንሁ ወአርዳህ ሰዎች ስለተለያዩ ነገር ረሱል ዓለይሂ ሰላቱ ወሰላም ሲጠይቁ እኔ መጥፎ የሚባሉ ልጠነቃቸው የሚገባቸውን ነገሮች በአጠቃላይ አዘውትሬ እጠይቃቸው ነበር ይላሉ። ረሱል ዓለይሂ ሰላቱ ወሰላም ሰዎችን፣ የእርሳቸውን ኡማ፣ ሰሓቦቻቸውን ያስተምሩበት ከነበረበት መንገድ አንደኛውና ግንባር ቀደሙ በተለያዩ አጋጣሚዎች ጥያቄዎችን ማንሳት ነው። አንድ ጊዜ ታላቁ ሰሓቢ አቢ ሁረይራ ረዲየላሁ አንሁ አርዳህ ሲናገሩ እንዲህ ይላሉ። አንዴ ከሰሓቦች ጋር አብረው ሳሉ ረሱል ዓለይሂ ሰላቱ ወሰላም ጥያቄ ያነሱ። ምን አሉ? አተድሩነ መን ልሙፍሊስ? ከባድ ጥያቄ ነው። የከሰረ ሰው፣ ባዶ የቀረ ሰው፣ ምንም የሌለው የሆነ ሰው ብሎ ማለት ማን እንደሆነ ታውቃላችሁን? ይህ ጥያቄ እያንዳንዳችን ጆሮ ውስጥ ሊደርስ የሚገባና ምላሽ ደግሞ ልናዘጋጅለት የሚገባ ጥያቄ ነው። አሁኑኑ የረሱል ዓለይሂ ሰላቱ ወሰላምን ምላሽ ከማዳመጣችን በስተፊት በእውነቱ ግን ማን ነው እውነትም የከሰረ ሰው ብሎ ማለት? ማን ነው ባዶ የቀረ ሰው ብሎ ማለት? ማን ነው ምንም የሌለው ሰው ብሎት ማን ነው? ሱብሓነላህ። በጊዜው የነበሩ ሰሓባዎችም ለረሱል ዓለይሂ ሰላቱ ወሰላም እውነተኛ ትክክለኛ ነው ብለው ያሰቡትን ምላሽ ሰጡ። አልሙፍሊሱ ፊና መን ላ ዲርሃመ ለሁ ወላ መታዕ። እኛ ዘንዳ እኛ የምናውቀው የከሰረ፣ ባዶ የቀረ፣ ምንም የሌለው ሰው ብሎ ማለት ምንም አይነት ገንዘብ የሌለው፣ ምንም አይነት ሸቀጥም የሌለው የሆነ ሰው ነው አሉ። ሐቅ ነው አይደል? ብዙዎቻችን የምናስበው ይሄ ነው። አዎ ሰውየው ከሰረ ሲባል ዱንያ ላይ ሳለን ገንዘብ ነበረው፣ ሀብት ነበረው። ነገር ግን ያን ሀብት በሆነ አጋጣሚ ሲያጣው አላሁ ስብሓነሁ ወተዓላ እንዳለው በቁርአኑ ሰዎችን በተለያዩ አይነት መንገዶች ይፈትናል። ወለነብልወነኩም ቢሸይእን ሚነል ኸውፊ ወልጁዕ ወነቅሲን ሚነል አምዋሊ ወልአንፉሲ ወተመራት ወበሽሪ ሳቢር እንዳለው ገንዘብን ሊወስድብህ ይችላል። እህል ካለ እህል ሊጠፋ ይችላል። ሰብል ሊከስምብህ ይችላል። በተለያዩ አጋጣሚዎች አላሁ ስብሓነሁ ወተዓላ የሰው ልጆችን ይፈትናል። ነጋዴውም እንደዚሁ ይፈተናል። ትናንትና የነበረው እጅጉን ከፍተኛ የሆነ ንብረት ዛሬ ባዶ ሊሆን ይችላል። አላሁ ስብሓነሁ ወተዓላ ለፈለገው ይሰጣል፣ ከፈለገው ላይ ደግሞ ሰጥቶ ሲያበቃ ይወስድበታልና። እናም ሰሓቦቹ ምን አሉ? አሃ ድሃማ ብሎ ማለት የከሰረ ሰው ብሎ ማለት ማን ነው? ያ ምንም ነገር የሌለው ሰው፣ ቤት ውስጥ ቁሳቁስ የሌለው፣ ሱቅ የሌለው፣ ገንዘብ የሌለው፣ ጥሬ ገንዘብ የሌለው ነው አሉ። ያኔ ረሱል ዓለይሂ ሰላቱ ወሰላም እጅጉን አስተማሪ የሆነውን ሁላችንም ልናጤነው ልንገነዘበው የሚገባን ምላሽ አስተምሮት ሰጡ። አልሙፍሊሱ ሚን ኡመቲ አሉ። በደንብ አዳምጡ። ሱብሓነላህ ዓጂብ ነው። ከኔ ህዝቦች ከኔ ኡማ የከሰረ ሰው ብሎ ማለት ባዶ የቀረ ሰው ብሎ ማለት አልሙፍሊሱ ሚን ኡመቲ መን የእቲ የውመል ቂያማ የቅያም ዕለት የሚመጣ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። በምን? ቢሰላቲን ወሲያሚን ወሰደቃቲን አሉ ወዘካቲን። ነገ የውመል ቂያማ ዱንያ ላይ ሳለ ሰግድ የነበረውን ሰላት ይዞ የሚመጣ ነው አሉ። ይጾም ነበር፣ ጾሙን ሰብስቦ ይዞ ይመጣል። ዘካ ይሰጥ ነበር፣ በዘካ የሰበሰበውን አጅር በአጠቃላይ ይዞ ይመጣል አሉ። መን የእቲ የውመል ቂያማ ቢስያሚን አው ቢሰላቲን ወስያሚን ወዘካቲን የእቲ። ነገር ግን ሲመጣ አላህ ፊት ትልቁና ዋነኛው ሙሲባ ወላሂ ትልቁና ዋነኛው ኪሳራ አሕበቲ ፊላህ አላህ ይጠብቀን አላህ ያርቀንና ትልቁና ዋነኛው መካሻ የሌለው ኪሳራ ብሎ ማለት የእቲ ወቀድ ሸተመ ሃዛ አሉ ረሱል ዓለይሂ ሰላቱ ወሰላም ወቀዘፈ ሃዛ ወአከለ ማለ ሃዛ ወሰፈከ ደመ ሃዛ ወደረበ ሃዛ። ሲመጣ ይሄኛውን ሰድቧል አሉ፣ ተሳድቧል አሉ፣ የአንደኛውን ክብር አጉድፏል አሉ፣ የአንደኛውን ገንዘብ በልቷል አጭበርብሯል አሉ፣ የአንደኛውን ደግሞ ደም አፍስሷል፣ ሌላኛውን ደግሞ በበደል መጥቷል አሉ ረሱል ዓለይሂ ሰላቱ ወሰላም። እነዚህ ሁሉ ሰዎች የተበደሉ የሆኑ ሰዎች ናቸው። ዛሬ አንተ ቤትህ ቁጭ ብለህ ሞባይል ይዘህ በተለያዩ አጋጣሚዎች ማንም አያየኝም ብለህ እኮ ነው ሱብሓነላህ፣ ማንም አያውቀኝም ብለህ ምናልባት ይዘህ የመጣኸው ማህበራዊ ሚዲያ ላይ ስሙ ብዙ ሰዎች የማያውቁት ሊሆን ይችላል። ወንድ ሆኖ በሴት ስም ይመጣል፣ ሴት ሆና በወንድ ስም ትመጣለች። ማንም በማያውቀው ስም ይመጣል። ምናልባት አንዳንዴ የበደሎች ሁሉ በደል የሌላ ሰውን ፎቶ ግጥም አድርጎ አስቀምጦ ፊት ለፊት ላይ ይመጣል። ያለምንም ሐያ ያለምንም ፍራቻ ወከአነሁ የሕሰቡ ላ የሙት የማይሞት መስሎት እስከሚያስብ ድረስ ሱብሓነላህ፣ አላህ ፊት መቆም የሚባል ነገር የሌለ እስከሚመስል ድረስ ይመጣል። ያንን ይሳደባል፣ የዚያን ክብር ያጎድፋል። ሴቶችን አላህ ጥብቅ ያደረጋቸውን ሴቶችን፣ አላህ ከፍ ያደረጋቸውን እናቶችን፣ እህቶችን፣ ሚስቶችን ዝቅ ያደርጋል። ሱብሓነላህ ከማን ጋር እንደሚያወራ አያውቅም እኮ፣ ከማን ጋር እንዳለ አያውቅም። ዝም ብሎ ይመጣና ምናልባት ያ ሰውዬ ትልቅ ሼክ ሊሆን ይችላል፣ አባቱ ሊሆን ይችላል፣ እናት ልትሆን ትችላለች። መጥቶ ዝርጥጥ አድርጎ ተሳድቦ ይሄዳል። ታዲያ መቼ ነው አንተ ይህንን የበደልከውን በደል የምትክሰው? መቼ ነው? ማንቼ ነው አውፍ የምታስብለው? አታገኘውም እኮ ያን ሰውዬ። ነገ ደግሞ ሌላ ማሊያ ለብሶ ይመጣል፣ ሌላ ስም ቀይሮ ይመጣል፣ ሊሳደብ እንደገና ሲዘጋበት በዚህ block ስታደርገው በሌላ ይመጣል ማለት ነው። ዛሬ የምናየው ይህንን ነው። ሱብሓነላህ ነገ የውመል ቂያማ አሉ ሰውየው ያን ሰድቧል፣ የዛን ክብር አጉድፏል፣ የዚህኛውን ደግሞ ገንዘብ ሽምጥጥ አድርጎ በልቷል። አሁንም ዛሬ የምታዩ ይህንን ነው። በጣም በርካታ ወንድሞች በርካታ እህቶች ማህበራዊ ሚዲያን የስርቆት አጋጣሚ አድርገው ይዘውታል። እህቶች በተለይ ሙእሚን የሆነ ሰው ልቡ ስስ ነው። የተቸገረ ሰው ሲያይ አያስችለው። እናቴ ታመመች ይልሃል፣ አባቴ ኩላሊት ታጠበ ነው ይልሃል፣ ልጄ ያልጋ ቁራኛ ሆኖብኛል ይልሃል። ገንዘብ ይሰበስባል ይሰበስባል፣ ይበላል። በልተኸዋል ዛሬ አይደለም ነገ ግን ትተፋዋለህ። ሱብሓነላህ፣ አላህ ፊት የእቲ ወቀድ ሸተመ ሃዛ ወቀዘፈ ሃዛ ወአከለ ማለ ሃዛ፣ የዚህኛውን ደግሞ ገንዘብ ይበላል። ዛሬ አብዛኛው ሰው የሙእሚን ወንድሙን የሙእሚን እህቱን ገንዘብ የሚያተራምስ ሆኗል። ሱብሓነላህ። አላህ ካዘነለት ሲቀር አላህ ይጠብቀን። አሕበቲ ፊላህ። ነዓም፣ ይሄኛውን ይመታል፣ ያኛውን ያደማል። አላህ ዘንዳ ሲመጣ ከሱ ሐሰናት ይወሰዳል። ረሱል ዓለይሂ ሰላቱ ወሰላም ነዓም ፈዩዕጣ ሃዛ ሚን ሐሰናቲሂ ወሃዛ ሚን ሐሰናቲሂ። የተሰደበው፣ ክብሩ የጎደፈው፣ የተዘረፈው፣ ገንዘቡ የተበላው ሁሉ ካንተ ሐሰናት እየተወሰደ ይሰጠዋል አሉ። ተመልከት፣ በጣም ማስተንተን ማጤን ያለብን እዚህ ጋር አሕበቲ ፊላህ። ሐዲቱ የሚናገረው ስለሚሰግዱ ሰዎች ነው። የሚናገረው ስለሚጾሙ ሰዎች ነው። የሚናገረው ዘካ ስለሚሰጡ ሰዎች ነው። ነገ የውመል ቂያማ ሰላቱን፣ ሰደቃውን፣ ዘካ ሰብስቦ እኮ ነው የሚመጣው። ሱብሓነላህ። ተመልከት፣ ሙእሚን ነው ማለት ነው ሰውዬው እኮ መልካም ስራዎች የሚሰራ ሰው ነው። ዐጂብ። ሰላት ሰውየው በጀነት ደረጃውን ከፍ ማድረስ ሲገባት፣ ሰደቃ ረሱል ዓለይሂ ሰላቱ ወሰላም እንዳሉት ኢነ ሰደቀተ ለቱጥፊኡ ሐረ ልቅቡር ወኢነማ የስተظሉ ልሙእሚኑ የውመ ልቅያመቲ ተሕተ ظል ሰደቀቲ ይላሉ። ሰውየው አሉ ረሱል ዓለይሂ ሰላቱ ወሰላም ቀብር ውስጥ እኮ የቀብርን ጭንቀት፣ የቀብርን ሐሩር፣ የቀብርን ቅጣት እኮ የሚያቀልለት ሰደቃ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ከዚህም አልፎ ተርፎ ነገ የውመል ቂያማ ሰዎች ሲጨነቁ፣ ሰዎች የሚሄዱበትን ሲያጡ አላሁ ስብሓነሁ ወተዓላ ከሰደቃው ጥላ ስር ያስቀምጠዋል አሉ። ማን? ሰደቃን የሚሰጥ የሆነ ሰው። አሰውሙ ጁና አላሉም እንዴ ረሱል ዓለይሂ ሰላቱ ወሰላም? ጾም እኮ ከእሳት ጋሻ ነው ብለዋል። ሰላት አላሁ ስብሓነሁ ወተዓላ በቁርአኑ ኢነ ሰላተ ተንሃ አኒል ፈሕሻኢ ወልሙንከር፣ ሰላት የዲን ምሰሶ ናት፣ የጀነት ቁልፍ ናት። ከዚህም ጋር ግን ነገ የውመል ቂያማ ሰላቱን ይዞ መጥቶ፣ ጾም ይዞ መጥቶ፣ ሰደቃ ይዞ መጥቶ ሲያበቃ የሰበሰበው በአጠቃላይ ሀብቱ፣ ንብረቱ፣ አጅሩ በአጠቃላይ ለሰደበው፣ ክብሩን ላጎደፈው፣ ገንዘቡን ለበላው ለነዛ ይሰጣል አሉ ረሱል ዓለይሂ ሰላቱ ወሰላም። አስበዋል? እስኪ ቁጭ ብለህ አስበው። ሱብሓነላህ። ዱንያ ላይ ብዙ ነገሮችን ጥለህ፣ ነፍስያህን አሸንፈህ፣ ቆጥበህ፣ ራስህን ተጭነህ ፈጅር ተነስተህ ትሰግዳለህ። ማታ ላይ ሰዎች በርካታ ነገሮች ይሰራሉ። ያ ኳስ ይመለከታል፣ ያ ፊልም ይመለከታል፣ ያ በየቦታው ይዝናናል። ብዙ ነገሮች አሉ። ነፍስያህን ይዘህ መስጂድ መጥተሃል፣ ሰግደሃል። ስትቀራ ነበር፣ መልካም ሳትሰራ ነበር። ግን ስትሳደብ ነበር፣ ስትዛለፍ ነበር፣ ለቀልድ እያልክ በተለይ እያፌዝክ። ዛሬማ ማፌዙ ሱብሓነላህ ድንበር አልፎ በአሽረፈል ኸልቅ ረሱል ዓለይሂ ሰላቱ ወሰላም ላይ ደርሰዋል። አሕበቲ ፊል እርሳቸው ሲሰደቡ ዛሬ ደሙ የሚፈላ እንኳን የለም የለም። ወላሂ ብዙዎች ዝንጉ ሆነዋል። ማን ተራ ሰው እንደተሰደበ ነው። ሱብሓነላህ ተራ ሰው እንደተሰደበ፣ የተራ ሰው ክብር እንደጎደፈ። በእርግጥ ረሱል ዓለይሂ ሰላቱ ወሰላምን እንሳደባለን፣ የእርሳቸውን ክብር እናጎድፋለን ብለው የሚያስቡ ሰዎች ፈወላሂ አበደን አበደን መቼም ቢሆን አይችሉም። ያንን ሰውየው ልክ ወደ ሰማይ አፉን አንጋጦ ምራቁን እንደተፋ ሰው ነው ረሱልን የሚሰድብ። የተፋው ምራቅ ራሱ ላይ መጥቶ እንደሚለጠፍበት ማለት ነው። ሌላ ነገር የለውም ወላሂ። ነገር ግን ረሱል ሲሰደቡ የምትሰደበው አንተ ነህ። ሲንቋሸሹ የምትንቋሸሸው አንተ ነህ ወላሂ። አንዳንዴ ደግሞ እርሳቸው የሚሰደቡት በአንተ ምክንያት ሲሆን፣ በእኔ ምክንያት ሲሆን ደግሞ ነገሩ የከፋ ነው። አሕበቲ ፊላህ ጥንቃቄ መደረግ አለብን። ሙስሊም ተሳዳቢ አይደለም። ሙስሊም ሰዎችን የሚዘልፍ አይደለም። ሙስሊም የሰዎችን ሐቅ የሚበላ አይደለም። ረሱል ዓለይሂ ሰላቱ ወሰላም አላስተማሩማ ይሄንን። እሳቸው የመጡት እኮ ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ አሉ አሽረፈ አልኸልቅ። እኔ የተላኩትኝ እኮ መልካም ስነ ምግባርን ላሟላ ነው አሉ። ሌላ ነገር የለም ወላሂ። አደበኒ ረቢ ፈአሕሰነ ተእዲቢ ይላሉ። እኔ ጌታዬ አነጸኝ አሉ። ታዲያ እጅጉን ምርጥ አድርጎ የተሻለ ማነጽንም አንጾኛል ብለው ረሱል ዓለይሂ ይህንን ያስተማሩት እሳቸው።
ይህንን ያስተማሩት። ለሳቸው ዲፋዕ ማድረግ አንዱ የምንጀምረው መልካም ስነ ምግባርን ለሰዎች በማሳየት ነው። በዛ በመታነጽ ነው። أحبتي في الله عموما ሐዲታችን ጋር ስንመጣ ሰውየው ከሰራው ከሐሰናቱ ላይ ምንዳው እየተወሰደ ለሰደበው ሰው፣ ክብሩን ላጎደፈው ሰው፣ أحبتي في الله ገንዘቡን ለበላው ሰው፣ ለመታው ሰው፣ ላደማው ሰው ይሰጣል። ሐሰናው ደግሞ ካለቀ አሉ ረሱል عليه الصلاة والسلام فإن فنيت حسناته ሐሰናው የሰበሰበው ገንዘብ የሰበሰበው ሀብት አጅሩ ማለት ነው። ነገ يوم القيامة ገንዘብ ማለት ምንዳው ማለት ነው። ያ ያለቀ የሆነ ተከፍሎ ያለቀ የሆነ እንደሆነ ከነዛ ሰዎች ወንጀል ይወሰድና አሉ ሱብሓነላህ። አስበዋል? አስበሽዋል ኡኽቲ? ሱብሓነላህ የቅያም ዕለት እኮ ነው። እንደገና ወደ ዱንያ መልሱ የሚባል ነገር የለም። حتى إذا جاء أحدهم الموت قال رب ارجعون ይላል፣ መልሱኝ ይላል እኮ። ግን መመለስ አለ? የለም። ወላሂ እንደገና ለስራ የሚባል ነገር አለ? የለም በጭራሽ። የዚያን ቀን የዚያን ዕለት ካንተ ከሰራኸው ሐሰናት ተወስዶ ሲያልቅ መጥፎ ስራህ በአጠቃላይ የሰዎቹ መጥቶ አንተ ላይ ይጫናል ማለት ነው። መጨረሻ ላይ አሉ ረሱል ዓለይሂ ሰላቱ ወሰላም ያ ሰውዬ ወንጀሉ ይበዛና ወደ እሳት ይወረወራል። አላህ ይጠብቀን። አሕበቲ ፊላህ ከእንደዚህ አይነት ሰዎች መሆን እንፈልጋለን። እንዲህ ከእንደዚህ አይነት ሰዎች መሆን እንፈልጋለን። ዛሬ ስራችን ግን ሲታይ ስንመረምረው ቁጭ ብለን ብናየው አብዛኛዎቻችን አካሄዳችን እንዲህ አይነት የሆነ አስከፊ ውድቀት ላይ እንድንወድቅ የሚያደርግ ነው። ወላሂ ዛሬ ማህበራዊ ሚዲያ ላይ የምናየው ይህንን ነው። እህቶቻችን እነ ፋጡማ፣ እነ ኸዲጃ፣ እነ ዓኢሻ ሱብሓነላህ የረሱል ዓለይሂ ሰላቱ ወሰላም ቤተሰብ ስሞች እነ ሙሐመድ እነ ዓብደላህ ተብለው ዛሬ ሲጨፍር ነው የምታየው እኮ። እዛ ሒጃብ ለብሳ ስትጨፍር ታያታለህ። ለጥቂት ቀናት የተወሰኑ ሰዎች መጥተው like እንዲያደርጉላት እሷማ ተብሎ እንዲወራላት ማለት ነው። ሱብሓነላህ እነዛ ሰዎች ዛሬ አንቺ ጋር አብረው አብሽሪ የሚሉሽ ወደፊት የሚሉሽ ቀብር ላይ ስትገቢ ግን እነዛ መላኢካዎች መጥተው ጥያቄ ሲያቀርቡልሽ أختي في الله መጥተው ያግዙሻል፣ ያስኮርጁሻል እንዴ? لا أبدا والله أبدا أبدا والله። ነገ يوم القيامة الله سبحانه وتعالى ፊት ሄደሽ ስትቆሚ ስራሽ ሲመረመር አብረውሽ መጥተው ያግዙሻል እንዴ? የለም ወላሂ። ብቻሽን ነው የምትቆሚ፣ ብቻሽን ነው የምትመረመር፣ ብቻህን ነው ቀብር የምትገባው ወላሂ። ሱብሓነላህ። አላሁ ስብሓነሁ ወተዓላ እኮ ለእኛ የዋለልን ጸጋ ቢቆጠር አያልቅም አይደል? ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ነው፣ አትዘልቁትም ነው አላህ የሚለው። ከነዛ ውስጥ አንደኛው ዛሬ እጃችን ላይ የሚገኘው ሞባይል ነው። ይህ ሞባይል አጠቃቀሙን ልናሳምረው ይገባል። ካልሆነ ግን ይዞን ነው ወደ ጀሃነም ይገባል። ድሮ ድሮ ምናልባት ሞባይል ሳይመጣ በስተፊት አላሁ ስብሓነሁ ወተዓላ ስለ ቅያማ ሲናገር እንዴት ነው የሚሆነው? ትተዓጀባለህ። ብዙ ይተዓጀቡ ነበር። አላህ ምን በቁርአኑ የውመ ተሽሀዱ ዐለይሂም አልሲነቱሁም ወአይዲህም ወአርጁሉሁም ቢማ ካኑ የክሲቡን። አላህ በቁርአኑ የዚያን ቀን አለ እግሮቻቸው፣ እጆቻቸው፣ የሰውነት ክፍላቸው በአጠቃላይ ይሰሩት የነበረውን ነገር ይናገራሉ። በሱረቱ ያሲን አላህ ምን ይላል? አልየውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲህም ወተሽሀዱ አርጁሉሁም ቢማ ካኑ የክሲቡን። ዱንያ ላይ ሳሉ እጆቻቸው ምን ይሰሩ እንደነበረ፣ እግሮቻቸው ምን ወዴት ሄዱበት እንደነበረ። አልየውመ ነኽቲሙ ዛሬ ቀን አለ አላህ የቅያም ዕለት ተመልከት፣ የቅያም ዕለት ሱብሓነላህ እጅጉን አስከፊ በሆነ ቀን አላሁ ስብሓነሁ ወተዓላ እኛ አንደበቶችን እንዘጋለን አለ። ይታሰራል አፍህ፣ መናገር አይችልም ምላስህ። አላህ ተናገር ሲለው ነው የሚናገረው። ቀጥ በል ሲባል ቀጥ ይላል። አይደለም ምላስህ ሩሕህ እንኳን ውጣ ሲባል ነው የሚወጣው። ሱብሓነላህ አፍ ይታሸጋል፣ ምላስ እንዳይናገር ይደረጋል። የዛን ቀን እጅህ የሰራውን ይናዘዛል፣ እግርም የት ይሄድ እንደነበረ ይናገራል። የሰውነት ክፍል በአጠቃላይ ነገር አላህ ስብሓነሁ ወተዓላ ዛሬ የምትሰራው ማለት ነው። ከዚያሳ አላህ ቆይቶ ከተናገሩ ከተናዘዙ በኋላ ነገሮችን ያቆማል፣ ይፈቅድላታል ለምላስ ማለት። ምን ትላለች? ሱረቱ ፉሲለት ይመጣ አላህ ይናገራል።
وقالوا لجلودهم لم شهدتم علينا لم شهدتم علينا። ለሰውነት ክፍሎቻቸው፣ ለእጆቻቸው፣ ለእግሮቻቸው ምስክራቸውን እውነተኛ ምስክር ከሰጡ በኋላ አንደበት ስትናገር لم شهدتم علينا፣ ለምንድን ነው የመሰከራችሁብን? ብንቃጠል እኮ ጀሃነም አብረን ነው የምንቃጠለው። ብንቀጣ አብረን ነው የምንቀጣው። لم شهدتم علينا፣ ለምንድን ነው የመሰከራችሁብን ብለው መናገር እርስ በእርስ ይወቃቀሳል ማለት ነው። ምላሹ ምንድን ነው? ሰምታችኋል። قالوا أنطقنا الله الذي أنطق كل شيء። ምን ይላሉ? ሁሉን ነገር የሚያናግረው የሆነ ጌታ፣ ሁሉንም እንዲናገሩ የመፍቀድ ችሎታ ያለው ጌታችን አላሁ ስብሓነሁ ወተዓላ እርሱ ነው ሐቁን እንድናፍረጠርጥና እንድናገር ይነገራሉ። እንظር፣ ማን ነው የሚናገረው? እጅህ ይናገራል፣ እግርህ ይናገራል፣ የሰውነት ክፍልህ በአጠቃላይ ይመሰክራል። እንዴት ብሎ ይናገራል? ዛሬ እኮ እጅህ ነው የሚናገረው። አንደበት አቁሟል አይደል? መናገር አቁሟል እኮ። ማህበራዊ ሚዲያ ላይ የሚጽፈው እጅህ ነው፣ የሚሳደበው እጅህ ነው፣ ምላስ አይደለም እኮ፣ እጅህ ነው እኮ እየተናገረ ያለው። መልእክቱ የሚያስተላልፈው ጣትህ ነው። ነገ የውመል ቂያማ ያ ሁሉ ግልጽ ይወጣል። ዛሬ ምናልባት ማንም አያየኝም ብለህ ሊሆን ይችላል። አገኘው ብለህ አንዳንዱ በነፃ ዋይፋይ አግኝቶ ሊሆን ይችላል። ከፊሉ በገንዘቡ ሊሆን ይችላል። ማህበራዊ ሚዲያ እኮ ወላሂ ወላሂ ብንጠቀምበት እጅግ በጣም ትልቅ የሆነ ጥቅም እናገኝበታለን። ጀነት እንወርስበታለን። ወላሂ ስንቶች እጅጉን ቁጥራቸው በርካታ የሆኑትን እንዲሰልሙ ምክንያት ሆነዋል፣ በማህበራዊ ሚዲያ ማለት ነው። እኔ ወላሂ አንድ ጊዜ ሀሩን ሚዲያ ላይ፣ እዚሁ ሚዲያ ላይ የሆነ ሙሐደራ አድርጌ ነበር ስለ ቁርአን መቅራት እንዳለብን። ብዙዎችን ሳይ መቅራት የማይችሉ በርካታ እህቶች አሉ። ስለ ቁርአን፣ ቁርአን የሚቀሩ ሰዎች የሚያገኙት ጥቅም ምንድን ነው? ብዙዎቻችን ዛሬ ምናልባት በቀን 6፣ 7፣ 8፣ 9 ሰዓት ያህል ማህበራዊ ሚዲያ የሚጠቀም ሰው አለ፣ የሚቀመጥ ሰው አለ። በተለይ ውጭ ያለው ሰው ዋይፋይ ነፃ አገኘሁኝ ብሎ ይቀመጣል። እዚህ ነው የሚጣለው። ግን ቁርአን መቅራት ይችላል አይችልም? ዜሮ ነው። አሊፍ ባ እንኳን አልቀራችም። ሱብሃንአላህ። እጅጉን በርካታ የሆኑ እህት ወንድሞች፣ ያ አኺ፣ ከዚህ ከ6 ሰዓት ውስጥ አንዱን ሰዓት እንኳን 30 ደቂቃ ለቁርአን እኮ ብትሰጠው በአጭር ጊዜ ውስጥ ታኸትማለህ። ወላሂ መለወጥ ይቻላል። ኪታብ ያልቀሩ ሰዎች መቅራት ይችላሉ። በርካታ ወንድሞች ኡስታዶች ዛሬ በዋትሳፕ፣ በቴሌግራም፣ በተለያየ ሁኔታዎች እያስተማሩ ነው፣ እያስቀሩ ነው። እዛ መቀላቀል ይቻላል። አንዲት ልጅ ጻፈችልኝ ከጥቂት ወራቶች በኋላ፣ ኡስታዝ አለች፣ ጽፋ ነው። ወላሂ ባለፈው ስትሰጠው የነበረው ሙሐደራ አዳመጥኩኝ ስለ ቁርአን፣ ረመዳን ውስጥ ነበር። ባለፈው ያለፈው ረመዳን አዳመጥኩኝ። ከዛ ጊዜ ጀምሮ ቁርአንን መቅራት ጀመርኩኝ፣ አኽትም ያለሁኝ አለችኝ። ወላሂ ሰምታችኋል። ወላሂ ይቻላል መጠቀም። ይሄ ነው በቃ ኸላስ ብልጠት ማለት፣ ትልቅ ሰው መሆን ማለት ይሄ ነው። እዚህ ቁጭ ብለን እንደው አንዳንዴ ቃላትን መጠቀም ያስጠላል። መልከስከስ አያስፈልግም። ወላሂ ባልሆነ ነገር ጊዜን ማሳለፍ ነገ ትነድማለህ። ወላሂ በጣም ከባድ። አንድ ጊዜ ይላሉ እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ ሲናገሩ፣ ጃአ ረጁሉን ኢለ ነቢይ ሰለላሁ ዐለይሂ ወሰለም ፈቃል። እስኪ በደንብ አዳምጡ ይህን ሐዲስ። ወደ ረሱል ዓለይሂ ሰላቱ ወሰላም ዘንዳ መጣና አንድ ሰው እንዲህ አላቸው፣ ሰሉ ዐላ ረሱሊላህ፣ اللهم صل على محمد في الأولين وصل عليه في الآخرين وصل عليه في الملأ الأعلى إلى يوم الدين. جاء إلى النبي صلى الله عليه وسلم فقال إن فلانة፣ አንድ ሴትዮ አለች አሉ። إن فلانة من الأدب لم يذكروا اسمها፣ ስሟን አልጠቀሱም። መጠቀሱ ፋይዳ የለውም። ትልቁና ዋነኛው ነገር ምንድን ነው? ከዛ የምንወስደው ትምህርት ነው። إن فلانة፣ አንድ ሴትዮ አለች አሉ። ምን አይነት ሰው ናት? تصوم النهار፣ ቀን ጾመኛ ናት አሉ። ዓቢድ ነች ማለት ነው። وتصلي الليل፣ ሌይል ደግሞ ቆማ ነው የምታድረው፣ ትሰግዳለች አሉ። ከዚህም ደግሞ አልፎ ተርፎ ብዙ ሀብት የላትም፣ ግን ከምትበላው ደግሞ የተረፋትን ነገር ትርፍራፊውን ደግሞ ሰደቃ ትሰጣለች አሉ። ሰደቃ ትሰጣለች። ሰምታችኋል።
ከቅድሙ ሐዲስ ጋር ይገናኛል። የቅድሙ ሐዲስ ላይ ሶስት ነገሮች ጠቅሰን ነበር። መጀመሪያ የጠቀሰው ይጾማል፣ ይሰግዳል፣ ይጾማል፣ ዘካ ይሰጣል፣ ሰደቃ ይሰጣል። እዚህ ጋርም ሴትዮ ምንድን ናት አሉ? አንደኛ ትሰግዳለች፣ ሌሊት ትሰግዳለች፣ ከፈርድ አልፎ ሱና ትሰግዳለች ማለት ነው። ትጾማለች ደግሞ ቀን ደግሞ ተመልከት፣ ሱብሃንአላህ። ሱና ጾም የምትጾም ከሆነ ፈርዱን ደግሞ አያጠራጥርንም ማለት ነው። ከዚህም ደግሞ አልፎ ተርፎ ምንም እንኳን ሴትየዋ ድሃ ብትሆንም ካላት ላይ ግን የተረፋትን ትሰጣለች አሉ። ወላኪነሃ፣ እዚህ ጋር ነው ጥያቄው፣ ተመልከት። ምንድን ነው ወላኪነሃ? ነገር ግን አሉ ምን ወላኪነሃ ቱእዚ ጂራነሃ ቢሊሳኒሃ አሉ። ነገር ግን ሴትየዋ በምላሷ ምን ታደርጋለች? ጎረቤቶቿን ታስከፋለች፣ አዛ ታደርግ፣ ትሳደባለች፣ ትራገማለች፣ ሰዎችን ታስከፋለች። አሰሚዕቱም ጀዋበ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የረሱል ዐለይሂ ሰላቱ ወሰላም ምላሽ ምን እንደነበር ታውቃላችሁ? ምን አሉ? ላ ኸይረ ፊሃ ሂየ ፊ ናር አሉ። ሱብሓነላህ። ላ ኸይረ ፊሃ፣ እሷ ኸይር የላትም አሉ። እሷ እኮ የእሳት ናት አሉ ረሱል ዐለይሂ ሰላቱ ወሰላም። አቡ አላህ ይጠብቀን፣ አላህ ያርቀን። ወላሂ እንዙሩ የምላስን ጣጣ። ዛሬ ስለ ምላስ ስናወራ በደንብ እንድትገነዘቡ የምፈልገው ስለዚህኛው ምላስ አይደለም። ዛሬ ስለዚህኛው ምላስ ነው። ስለዚህኛው ምላስ እዚህ አምስት ጣቶች አሉ አይደል? አምስት ምላስ። ዛሬ ሰው ሁሉ ባለ አምስት ምላስ ሆኗል። ከዛም በላይ ያለው ማለት ነው። የምናወራው ስለ ማህበራዊ ሚዲያ በተለይ ስለሆነ ማለት ነው። ولكنها تؤذي جيرانها لا خير فيها هي في النار። ሌላኛዋ ደግሞ በዚሁ ሐዲስ ላይ ደግሞ ሴትዮ አለች አሉ። قال يا رسول الله فإن فلانة يذكر من قلة صيامها። አንዲት ደግሞ ሴት አለች አሉ። አንዲት ሴት አለች፣ በደንብ አዳምጪ أختي في الله። አንዲት ደግሞ ሴት አለች፣ ነገር ግን እሷ ብዙ ጊዜ ስትጾም አትታይም አሉ። ብዙ ጊዜ ደግሞ ሰደቃም ስትሰጥ አትታይም፣ ወይ ደግሞ ሱና ስትሰግድ ደግሞ አትታይም አሉ። ነገር ግን አሉ وإنها تصدق بالأثوار من الأقط ولا تؤذي جيرانها፣ ያላትን ትሰጣለች ሰደቃ፣ ነገር ግን አሉ ጎረቤቶቿን አዛ አታደርግም፣ ሰዎችን አታስከፋም አሉ። ምን አሉ ረሱል ዓለይሂ ሰላቱ ወሰላም? قال هي في الجنة፣ እርሷ የጀነት ናት አሉ። አላህ ከጀነት ሰዎች ያድርገን። أحبتي في الله። ቁም ነገሩ የስራ መብዛት ሳይሆን ቁጥብ መሆን ነው። ራስን ማነጽ ነው። መልካም ስነ ምግባር ላይ ጀግና መሆን ነው። ጎበዝ መሆን ነው። ዛሬ ግን እኛ እኮ ሐያአችን አጣን። أحبتي في الله፣ በተለይ እህቶቼ ወላሂ እኔ በጣም የሚያሳስበኝ የሚያስጨንቀኝ የእህቶች ጉዳይ ነው። ለምን ከተባለ እህት እኮ እሷ ናት እኮ ነገ ልጅ ተርቢያ የምታደርገው አይደል? አይደል? እሷ እኮ ናት ወላሂ፣ እሷ ናት ነገ እናት የምትሆነው እኮ። ለእሷ መጨነቅ ግድ ይላል። ዛሬ ማህበራዊ ሚዲያ ላይ ከተጻፈ ውጭ የሚያነቡ በዝተዋል። አንተ የጻፍከው ኸይር አስበህ ነው፣ መልካም አስበህ ነው፣ ግን የሚተረጎምበት በሌላ ነው። ሱአ ዘን በዝተዋል። ዛሬ ስድብ በዝተዋል። ዛሬ ጊዜን አልባሌ በሆነ መልኩ ማሳለፍ በዝተዋል። ዛሬ የጌታችን የአላሁ ስብሓነሁ ወተዓላን ቃል የሚያነብ ሰው እጅጉን የሚማር ሰው አናሳ ሆኗል። ግን ሁላችንም ከጅህልናችን ጋር ፈትዋ መስጠት ግን እንፈልጋለን። ዓሊም መሆን እንፈልጋለን። ሙፍቲ መሆን እንፈልጋለን። ዳዒ መሆን እንፈልጋለን። በዚህ በኩል ግን ቁርአን አለ የለም፣ ሐዲስ ይቀራል የለም፣ አላህ የሚወሰድ ቦታ ላይ ያለ የለም። የት ነው ያለው? እዚህ ጭቅጭቅ ላይ ነው። በቃ በትንሽ ነገር ጭቅጭቅ፣ ሱብሓነላህ፣ በትንሽ ነገር እጅግ በጣም ይዋደዱ የነበሩ እህቶች ሲጣሉ እናያለን። ዛሬማ በጣም በሚያሳዝን መልኩ በከፋ መልኩ ልጆች እንኳን የማህበራዊ መጠቀሚያ ሆነዋል። ወላጆች የት እንዳሉ አናውቅም። ወላሂ ህፃናት ዛሬ ቲክቶክ ውስጥ አሉ። ዛሬ ህፃናት ውስጥ ተመልከት፣ ፌስቡክ ላይ አሉ። ወላሂ እጅጉን በርካታ የሆኑ ትምህርቶች ላይ ሸክዋ እየቀረበ ነው ዛሬ ሀገር ውስጥ ልጆች ሞባይል ላይ ነገር ጭነው እየመጡ ከነሱ አልፈው ሌሎች ልጆችን እያበላሹ ነው። ወላሂ ነገር እንጠየቅበታለን። ወላጆች በተለይ ልጆቻችን ምን እየሰሩ እንደሆነ የት እንዳሉ፣ ቤት ውስጥ ዋይፋይ ይገባል። ልጁ የራሱን ክፍል ይዘጋል። አንድ ክፍል ውስጥ ሞባይሉን ይዟል። ምን ያድርግ ምን ይስራ የሚታወቅ ነገር የለም። የሚታወቅ ነገር የለም።
እንዴት ይሆናል? አንተ የወለድከው እኮ ያንን ልጅ አላህ በሚወደው መልኩ ለማሳደግ ነው። ነገ እኮ ስትሞት ቀብር ስትገባ ረሱል ዓለይሂ ሰላቱ ወሰላም ሰውየው ሲሞት ሁሉም ነገር ይቋረጥበታል፣ ሶስት ነገር ሲቀር ሲሉ አንደኛው ምንድን ነው? أو ولد صالح يدعو له፣ መልካም የሆነ ልጅ እርሱ ከሞተ በኋላ ዱዓ የሚያደርግለት ካልሆነ በስተቀር። ልጅህን ልጅሽን በዚህ መልኩ ነገ ቀብር እንኳን ብትገባ፣ ቀብር ብትገቢ፣ ወላሂ ትላንትና አንድ የሆነ ሰው ቪዲዮ ላከልኝ። ሰውየው ቀርጾት የነበረው ቪዲዮ ከበስተጀርባው መቃብር ነው ያለው። ምን ይላል እዛ ላይ ሲያስተምር? አጭር የሆነ ቪዲዮ ነው። እነዚህ ከኋላችን ያሉ ሰዎች ትላንት እንደኛ የሚሄዱ ነበሩ። ዛሬ ላይ የኛ ዱዓ ያስፈልጋቸዋል። ነገ ደግሞ እኛ የነሱ ቦታ ላይ መውደቃችን የማይቀር ነው። ስለዚህ ዛሬው እያለን እኛ መልካም ስራ እንስራ፣ ይቅር እንባባል የሚል መልእክት ነው የሚያስተላልፈው። ይህም ባስተላለፈ በሰዓታት ውስጥ ያ ሰውዬ በመኪና አደጋ ሞቷል። ተመልከት ተመልከት፣ ሱብሃንአላህ። እኔ እናንተ መቼ ነው የምንሞተው? እሺ ስንሞት የኔ ልጅ ቁርአን አስቀርቼዋለሁ፣ ኪታብ አስቀርቼዋለሁ ወይስ መጥፎ ነገር ነው የሚያደርገው ዛሬ እንደሌላ ሰው? አንተ ብትሞት ቀብር ውስጥ ብትገባ ያ ልጅ ላንተ ዱዓ የሚያደርግልህ ነው ወይ? ሰውየው ሁለት የሆኑ ቀብሮችን በህልማቸው ተኝተው ያሉ ይባላል። ሷሊሕ ሰው ናቸው፣ ተኝተዋል። በህልማቸው ሁለት ቀብሮችን ይመለ አንደኛው ቀብር በድን ነው፣ ምንም አይንቀሳቀስም ሰውየው በቃ ኸላስ ደርቋል፣ ምንም እንቅስቃሴ የለውም። በዚህ በኩል ደግሞ ያለው አንደኛው ደግሞ ልክ ቁራ ወይም ደግሞ እርግብ ወይም አሞራ መሬት ላይ መጥቶ እንዴት ነው ስንዴ ወይም ምናምን ያነሳል። ፈጣን በሆነ መልክ ሰው መጥቶ አንድ ነገር እንዳያባረው ማለት ነው። ቶሎ ቶሎ ብሎ ያነሳል። ልክ በዛ መልክ ከመሬት የሆነ ስንዴ ነገር ይሰበስባል አሉ። በፍጥነት ይሰበስባል። ረጅም ጊዜ እንደዚህ ቆየ በኋላ አንድ ቀን ይሄኛውም ልክ እንደዛኛው ሰውዬ ቀጥ አለ አሉ፣ መንቀሳቀስ አቆመ አሉ። ይሄ ያነሳው የነበረውን ነገር አቆመ አሉ። እንዴ ያ ሰውዬ አሁን ተናገረ። ምን አለው? እስከ ዛሬ ድረስ እኮ ሳይህ እኔ ምንም እንኳን እንቅስቃሴ ባይኖረኝም አንተ ግን የሆነ የምትሰበስበው ነገር ነበረ፣ የምትሰበስበው ነገር ነበረ። ዛሬ ላይ ግን ልክ እንደኔው በድነዋል፣ እንቅስቃሴ የለህም። ምን ነው ምን ተፈጠረ አለው ይባላል። ምላሹ ምን ነበር? ያ ሰውዬ አሉ ሲናገሩኝ ይሄ ሰው እኮ እኔ እኮ አለ በዱንያ ሳለው ጥየው የመጣሁት አንድ መልካም ልጅ ነበረኛል። ያ መልካም ልጅ ቁርአን እንዲቀራ፣ እንዲጾም፣ ሰደቃ እንዲሰጥ፣ መልካም እንዲናገር አንጬ አስተምሬ ያሳደግኩት ልጅ ነበር። እሱ መልካም በሰራ ቁጥር፣ ቁርአን በቀራ ቁጥር፣ ሰደቃ በሰጠ ቁጥር፣ በሰገደ ቁጥር የእሱ አጅር ሳይቀንስ እኔ ዘንድ ይመጣ ነበር። ስለቃቅመው የነበረው ምንድን ነው? ከእርሱ ወደ እኔ ይመጣ የነበረውን አጅር ነው አሉ። ዛሬሳ እሱም ልክ እንደኔ ወደ አኼራ ሄዷል፣ አጅሩ ተቋረጠብኝ ብሎ ተናገረ ይባላል። መልካም ልጅ ከአኼራ በስተፊት ዱንያ ላይ ያለህም ይጠቅምሃል። ዝናህ ከፍ ይላል። ሰዎች መልካም ያወሱሃል። ከሞትክ በኋላ እንኳን እሱ እኮ አልሞተም፣ መልካም ልጆች አሉት፣ እነሱ ዱዓ ያደርጉለታል፣ በእነሱ ኢንሻአላህ አላህ ምንዳውን ይከፍለዋል ብሎ ሰው በመልካም ያነሳሃል። ካልሆነ ግን ለማህበረሰቡ የሚያስቸግር፣ ማህበረሰቡን የማይገነባ፣ መልካም ስራ የማይሰራ፣ በጥሩ የማይወሳ ግን ልጅ ሂደህ ትተህ ግን የቅያም ዕለትም ስሙ ሲጠራ አንገትን ነው የምትደፋበት። ወላሂ አንገት ትደፋል። ያ መሆን የለበትም። ዛሬ በዱንያ ሳለን ጥንቃቄ ማድረግ አለብን። ልጆቻችን ምን እያደረጉ ነው የሚለውን ማየት አለብን ነው ኢንሻአላህ። አላሁ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ባሮቹ አላህ ያድርገን። አላሁ ስብሓነሁ ወተዓላ የረሱል ዓለይሂ ሰላቱ ወሰላምን ፍቅር በልቦቻቸው ውስጥ ካሰረጸላቸው ባሮቹ አላህ ያድርገን። አላሁ ስብሓነሁ ወተዓላ ለረሱል ዓለይሂ ሰላቱ ወሰላም ያላቸው ፍቅር እንግዲህ ከፍ ካሉት ባሮቹ አላህ ያድርገን። እርሳቸው በዱንያ ወደው በአኼራም አላሁ ስብሓነሁ ወተዓላ ጀነት ላይ ከእርሳቸው ጉርብትና ከወፈቃቸው ባሮቹ አላሁ ስብሓነሁ ወተዓላ ያድርገን። አላሁ ስብሓነሁ ወተዓላ ሀገራችንንም ሰላም ያድርግልን። አላሁ ስብሓነሁ ወተዓላ እንግዲህ ይህ የጠፋውን እጅጉን አስከፊ የሆነውን ሐያ የሚባለውን ነገር ወደኛው ይመልስልን። መልካም ስነ ምግባርን አላህ ከታነጹ ባሮቹም አላህ ያድርገን ኢንሻአላህ። የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ በቀጣይ በሌሎች ፕሮግራሞች የምንገናኝ ይሆናል። هذا والله أعلم وجزاكم الله خيرا وبارك الله فيكم والسلام عليكم ورحمة الله وبركاته።